ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን፣ የፋና ጤናችን ተጀምሯል። ከዚህ ሰዓት ጀምሮ ቀጣዮቹን አንድ ሰዓት ቆይታ አብረን እናደርጋለን። ከኛ ጋር ጥሩ ጊዜ ታሳልፋላችሁ። የዕለታዊ የሆኑትን የኮቪድ-19ን የተመለከቱ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። አብራችሁን ቆይታ እንድታደርጉ እንጋብዛለን። ሀበንም ሲሳይ አብሬያችሁ ቆያለሁኝ። በምልክት ቋንቋ ማስተርገሙ መዓዛ መላኩ አብራናለች። ከመላ ስቱዲዮ ባለሙያዎች ጋር ጥሩ ቆይታ እናደርጋለን። ዓለም አቀፉ የገንዘብ ተቆጣጣሪ ድርጅት ወይም አይኤምኤፍ ለኢትዮጵያ ከፍተኛ የሆነ የገንዘብ ልገሳ ማድረጉን ነው የሰማነው። ይሄ የገንዘብ መጠን ቀላል የሚባል አይደለም። 411 ሚሊዮን ዶላር ነው። ይህም በአጠቃላይ ኢትዮጵያ ለያዘችውና በኮሮና ቫይረስን ስርጭት ለመግታት ለምታደርገው ጥረት ትልቅ አስተዋጽኦ የሚያደርግ ነው። ምናልባትም ሀገሪቱ የኮሮና ቫይረስ ስርጭትን ለመከላከል የሚያስፈልጋትን የገንዘብ መጠን ሙሉ ለሙሉ ሊሸፍን የሚችል ነው ማለት ይቻላል። የዓለም አቀፉ የገንዘብ ተቋም ከዚህ በፊት እንግዲህ ምናልባትም ከ2 ሳምንት በፊት ታዳጊ ሀገራትን በገንዘብም በፖሊሲም በየትኛውም መንገድ ድጋፍ ማድረግ አለብን በሚል አንድ ውሳኔ አሳልፎ እንደነበር ይታወቃል። እንግዲህ የዛ ውሳኔ አካል የሆነ ሆኖ ዛሬ በገንዘብ መልኩ ድጋፍ መደረጉ የተገለጸው። በቀጣይም እንግዲህ ሀገሪቱ የሚያስፈልጋት ሌሎች አይነት ድጋፎች ካሉ በማንኛውም መልኩ ለማገዝ ከጎናችሁ ነን ብለዋል። ለዚህም ኢትዮጵያ ባለፉት ጥቂት ዓመታት በኢኮኖሚው ዘርፍ እያደረገች ያለችውን አስተዋጽኦ፣ ራሷን ለመለወጥ የምታደርገውን ጥረትና ከዛም ባሻገር የሚሰጣትን በልገሳም በብድርም የምታገኘውን ገንዘብ ልማት ላይ በተገቢው ሁኔታ እያዋለች ነው የሚል ግምገማ ስለነበራቸው የዚህ አንድ ጥሩ ማሳያ ነው። እኛም ደግሞ አሁን ኮሮና በሀገሪቱ ላይ ያስከተለባትን ያልታሰበ ድንገተኛ ሁኔታ እኛ በገንዘብ በመደገፍ የኢኮኖሚ ውስጥ የተፈጠረውን አለመረጋጋት መደገፍ አለብን በሚል ነው እንግዲህ ይሄኛው የገንዘብ ድጋፍ የተደረገው ማለት ነው። በቀጣይም እንግዲህ የብድርና የረዥም ጊዜ የብድር አመላለሶችን በተመለከተ ምን ይደረግ የሚለው በዝርዝር የሚታይ ነው። በነገራችን ላይ ባለፈው ህዳር ወርም ላይ የተባበሩት መንግስታት ድርጅት፣ ይቅርታ፣ የዓለም አቀፉ የገንዘብ ተቆጣጣሪ ተቋም ለኢትዮጵያ ሀገር በቀል እውቀትን መሰረት አድርጋ የኢኮኖሚ ማሻሻያ እያደረገች መሆኑ ይታወቃል። ለዚህም ከጎናችሁ ነን በሚል የገንዘብ ድጋፍ አድርጎ እንደነበረ ይታወቃል። እንግዲህ ጠቅላይ ሚኒስትር አብይ አህመድም የዓለም አቀፉ የገንዘብ ተቆጣጣሪ ድርጅት ለኢትዮጵያ ላበረከተው አስተዋጽኦና ለሰጠው ድጋፍ ምስጋናቸውን አቅርበዋል። ከዚህም በኋላ ከጎናችን ስለምትሆኑ እናመሰግናለንም ብለዋል ማለት ነው። እንግዲህ በቀጣይ ወደ የምንመለከተው ዜና ስናልፍ ወደ ሩሲያ የሚወስደን ነው። ሩሲያ በኮሮና ቫይረስ ከተጠቁ ሀገራት ውስጥ እንግዲህ ስሟ የሚጠቀስ ሀገር ሆናለች። በአጠቃላይ በኮሮና ቫይረስ በዜጎቿ ከተጠቁባት ሀገር ውስጥ ስምንተኛ ደረጃ ላይ የምትገኝ ሆናለች። ያው በእርግጥ ትልቁን ቁጥር አሜሪካ እንደያዘች ይታወቃል። ባለፉት ጥቂት ቀናት ከ1 ሚሊየን በልጠዋል በአጠቃላይ በቫይረሱ የተያዙባት ሰዎች። ነገር ግን አሁን አዲሱ ዜና የሩሲያው ጠቅላይ ሚኒስትር ሚካኤል ሚሹስቲን የኮሮና ቫይረስ እንዳለባቸው ታውቋል። ይህንንም ተከትሎ ራሳቸውን ማግለላቸውን ገልጸዋል። ቀደም ብለው የሀገሪቱ ፕሬዚዳንት ቭላዲሚር ፑቲን የሀገሪቱን የኮሮና ግብረ ኃይል እንዲመሩ ኃላፊነት ሰጥተዋቸው እንደነበረ ይታወቃል። ከዚሁም ጋር ተያይዞ ብዙ ስራዎችን እየሰሩ ነበሩ። ምናልባትም እንግዲህ እነዚህ የቫይረሱ ያለባቸውን ወገኖች ለመጎብኘት በሄዱበት አጋጣሚ ወይም በሌላ ምክንያት እስካሁን ባይታወቅም ከዚሁ እንቅስቃሴያቸው ጋር በተያያዘ ምናልባት ቫይረሱ ሊይዛቸው እንደሚችል ቅድመ ግምት አለ። በአሁኑ ጊዜ ራሳቸውን ለይተው ነው ያሉት። ወደ 39 ዲግሪ ሴንቲግሬድ አካባቢ የሙቀት መጠን አላቸው። ምናልባት የሚብስባቸው ከሆነ ወደ ሆስፒታልም እንዲሄዱ ይደረጋሉ ብለዋል ቭላዲሚር ፑቲን። በቀጣይም እንግዲህ ይህንን የእሳቸውን ስራ ሌሎች ሚኒስትሮች ተረክበዋቸው ይቀጥላሉ ተብሎ ነው የሚታሰበው። በነገራችን ላይ በሩሲያ በአጠቃላይ የተያዙ ዜጎች ቁጥር በቫይረሱ 114 ሺህ አልፈዋል እስከ ዛሬ ድረስ ማለት ነው። በዛሬው ዕለት ብቻ 7900 ሰዎች በቫይረሱ መያዛቸው ማወቅ ተችሏል ማለት ነው። እስካሁንም ድረስ ወደ 1169 ሰዎች የሩሲያውያን ህይወታቸውን አጥተዋል። ምናልባትም የቫይረሱ ስርጭትን ለመቀነስ በየትኛውም መንገድ የሚያስፈልገውን ነገር ሁሉ እናደርጋለን ብለው ጥረት እያደረጉ መሆናቸውን ገልጸዋል። ነገር ግን በሌላ በኩል ቭላዲሚር ፑቲን የህዝቡ መዘናጋት ከዚህ በላይ ዋጋ እንዳያስከፍለን በጣም የሚያሳስብ ደረጃ ላይ ስለሆነ ስለ ቫይረሱ እርግጠኛ ሆነ መናገር ስለማንችል ህዝቡ አሁንም ጥንቃቄ ማድረግ አለበት የሚል መልእክታቸውን አስተላልፈዋል። በዓለማችን ላይ በአሁኑ ሰዓት አሜሪካ በግንባር ቀደምትነት እየመራች ቢሆንም ስፔን 239 ሺህ ሰዎች ላይ ደርሳለች በአጠቃላይ በቫይረሱ የተያዙ። ጣሊያን 205 ሺህ ሰዎች ላይ ናት የምትገኘው። ፈረንሳይ 167 ሺህ ሰዎቿ እስካሁን ድረስ በቫይረሱ ተይዘዋል። ጀርመን 163 ሺህ ሰዎች ናቸው። ቱርክ 120 ሺህ ሰዎች ተይዘውባታል። እንግዲህ ከዛ በመቀጠል ሩሲያ ናት የምትገኘው፣ 114 ሺህ ሰዎች በቫይረሱ መያዛቸውን ማወቅ ተችሏል ማለት ነው። እንግዲህ የቫይረሱ ስርጭት ከጥቂት ሳምንታት በፊት ምናልባትም ቢታይ ሩሲያ በጣም ትንሽ ቁጥር ያለው ሰው ነበር የተያዘው። አሁን ግን ቁጥሩ በከፍተኛ ደረጃ እየጨመረ እንደሆነ ነው የሚያሳየውና አንዳንድ ሀገራት ላይ ባልተጠበቀ መልኩ ምናልባትም ጥቂት ሰዎች ተይዘው የነበሩት በሺዎች የሚቆጠሩ በጥቂት ሳምንታት ውስጥ መያዛቸው እየተገለጸ ስለሆነ አሁንም እኛም ከዚህ ትምህርት መውሰድ እንዳለብን ነው የሚያሳየው። የመጨረሻው ጉዳያችን በአሜሪካ የሕክምናው እንግዲህ ጥሩ ውጤት ያመጣል ተብሎ ተስፋ ከተጣለበት ነገር አንደኛው የክትባትን የማግኘት ጉዳይ ነው። ክትባት ለማግኘት እንግዲህ በተለያዩ ሀገራት የሚገኙ በርካታ ሺህ የሚሆኑ ላቦራቶሪዎች ምርምር እያደረጉ እንደሆነ ይታወቃል። የአሜሪካ የአለርጂና ተላላፊ በሽታዎች ተቋም ዳይሬክተር ናቸው። በአሁኑ ሰዓት ደግሞ የአሜሪካ ምናልባትም ከትራምፕ ጎን ብዙ ጊዜ አይጠፉም፣ የዋይት ሀውስ የሚገኘውን የኮቪድ ግብረ ኃይል እየመሩ ከሚገኙት ሰዎች ውስጥ ግንባር ቀደም የሚባሉ ናቸው። አንቶኒ ፋውቺ ይባላሉ። እሳቸው በቅርቡ የኮሮና ክትባትን እንደምናገኝ እርግጠኛ ነን፣ ይህንንም ምናልባትም እስከ ቀጣዩ የፈረንጆቹ ዓመት ጥር ድረስ ወደ ምርት ማስገባት እንችላለን ወይም ደግሞ በብዛት ተመርቶ አገልግሎቱን መጀመር እንችላለን ብለው እየተናገሩ ነው። በእርግጥ ዛሬ ላይ ቆመን ጥር ሲታሰብ ረጅም ጊዜ ሊመስል ይችላል። ግን የሕክምና ውጤት ላይ መድረስ በተለይም ክትባት ማግኘት ረጅም ጊዜ ሂደት የሚፈልግ ስለሆነ ይህንንም መታገስ ይገባናል ብለው ነው የገለጹት። ነገር ግን ከሕክምናው ባህሪ አንጻር ጥርም ቅርብ ነው የሚል አይነት ሀሳባቸው ነው እያስተናገዱ የነበረው። ይሁን እንጂ የአሜሪካው የምግብና የመድኃኒት ቁጥጥር ተቋም ወይም FDA እስካሁን ድረስ ማረጋገጫ አልሰጠውም። ይሄ እሳቸውና ቡድናቸው እየሰሩበት ስለሚገኘው ክትባት ያው ብዙ ሂደቶችን ያልፋል። እንደሚታወቀው እንስሳት ላይ መሞከር አለበት። ከዛ በኋላ ደግሞ በሰዎች ላይ መሞከር አለበት። በሰዎችም ላይ ተሞክሮ አስተማማኝ መሆኑ መረጋገጥ ሲችል ነው እንግዲህ ወደ ምርት ሂደት የሚቀየረው። ነገር ግን ይህንን ሁሉ ሂደት አልፎ እስከ ጥር ድረስ እናመርታለን ወይም ደግሞ በስፋት ተመርቶ ለሀገራችንም ለመላውም ዓለም እናሰራጫለን እያሉ ነው። ከጥቂት ቀናት በፊት፣ ምናልባትም ከአንድ ሳምንት በፊት የእስራኤል ሳይንቲስቶች ለኮቪድ ክትባት አግኝተናል ብለው እርግጠኛ ሆነው ሲናገሩ እንደነበር ይታወቃል። ነገር ግን እሱም ቢሆን ገና በጥቂት ሰዎች ላይ እየተሞከረ ስለሆነ ወደ ምርት ሂደት እስኪገባ ረጅም ጊዜ ስለሚወስድ ምናልባትም እስከ መስከረም ነው እነሱም እናደርሳለን እያሉ ያሉት። እስካሁን ድረስ ባለው በተጨባጭ ከተስፋዎች ባሻገር መሬት ላይ የወረደ ለኮሮና ክትባት ተገኝቶለታል የሚለውን የዓለም አቀፉ የጤና ተቋምም ሆነ ሌሎቹ ሊያረጋግጡ ስላልቻሉ እስካሁን ድረስ ባለው አስተማማኝ የሚባለው ፍቱን መድኃኒት ከቤት አለመውጣት፣ ርቀትን ጠብቆ መንቀሳቀስ፣ እጅን ደጋግሞ በንጽህና መያዝ ስለሆነ እነዚህን መተግበራችንን አሁንም መርሳት የለብንም። የዕለቱ ከሀገር ውስጥም ከባህር ማዶም የሰማናቸው አጫጭር ጉዳዮቻችን እነዚህ ናቸው። የአፍታ ቆይታ አድርገን ስንመለስ ከእንግዳ ጋር ቆይታ እናደርጋለን። እየተከታተላችሁ የምትገኙት ፋና ጤና ነው። በወቅታዊ የኮቪድ-19 ጉዳዮች ላይ አዳዲስና ትኩስ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። አብራችሁን ቆዩ። ፋና ጤና ነው እየተከታተላችሁ የምትገኙት ከፋና ቴሌቪዥን። የሀገራችን ወቅታዊ ከኮቪድ-19 ጋር የተያያዙ ጉዳዮች ወደ እናንተ የምናደርስበት ሰዓት ነው። ከአንድ እንግዳ ጋር ቆይታ እንድናደርግ እዚህ ስቱዲዮ አንድ እንግዳ ጋብዣለሁኝ። እንግዳችን አቶ ሰለሞን አበበ ይባላሉ። የስነ ልቦና ባለሙያ ናቸው። ከሀሴት ሳይኮቴራፒና ስልጠና ማዕከል ነው የመጡት። በቅድሚያ እንኳን ደህና መጡ።
እኔም እንኳን ሰላም ጠበቀኝ።
እንግዲህ የተገናኘንበት ጊዜ ያው የኮሮና ነገር ሆኖ ብዙ አሳሳቢ ነው። ዓለማችንም ብዙ መነጋገር የጀመረችበት ጊዜ ነው። ወደፊት ወዴት ያመራል የሚለውም ነገር ገና እስካሁን ድረስ አልታወቀም። እንግዲህ ፍቱን መድኃኒት ተብሎ እስካሁን ድረስ እየተነገረ ያለው ከቤት አለመውጣት ነው። የ stay at home እየተባለ ነው እንግዲህ የሚዘመረው።
ርቀትን መጠበቅ።
አዎ፣ ርቀትን መጠበቅ ስለሆነ ፍቱን የሆነው ርቀት መጠበቂያ ቤት መቀመጥ ስለሆነ ነው።
ስለዚህ ከቤት መቀመጥ ጋር ተያይዞ በጣም ብዙ የሚነሱ ጉዳዮች አሉና በተለይም ብዙዎችን ከስነ ልቦና አንጻር ትልቅ ጦርነት ውስጥ እየከተቱ ያሉ፣ በእኛም ሀገር በሌላውም ዓለም እየሰማናቸው ያሉ ጉዳዮች ስላሉ እነሱ ላይ እንደው ሙያዊ ምክሮችንም እንድናገኝ በሚል ነው እንግዲህ እርስዎንም ዛሬ ስቱዲዮ የጋበዝነው። ስለዚህ በእነዚህ ጉዳዮች ላይ ትኩረት እናደርጋለን ዛሬ። እንግዲህ የዓለማችን ሕዝብ ምናልባትም ግማሹ ቤት ነው ማለት ይቻላል። ከቤት እንዳይወጣ አስገዳጅ ሕጎች አውጥተዋል ሀገራት። በእርግጥ አንዳንዶቹ ሕጎቻቸውን እያላሉ እንደሆነ በአሁን ሰዓት ማወቅ ይቻላል። ያም ሆኖ ግን አብዛኛው ሰው ካሁንም ከቤት ሆኖ በርቀት ስራው እንዲሰራ፣ እንቅስቃሴውን እንዲገድብ ነው እየተደረገ ያለው። እንደው በእናንተ በሙያ ዓይን ስትመለከቱት አጠቃላይ የሆነውን የሰው ልጅ ምን አይነት አዲስ ፈተና ይዞበት መጣ ይሄ ቤት መቆየት?
ጥሩ፣ እንግዲህ ለረጅም ጊዜ ስንኖረው የነበረው የአኗኗር ዘይቤ አለ እና ያንን የአኗኗር ዘይቤ በአዲስ መልኩ ነው እየለወጥን ያለ ነው። እና ለውጥ ደግሞ ያው አልጋ ባልጋ አይደለም። Immediate የሆነ ወይም አፋጣኝ የሆነ ለውጥ ይመጣል። ቆይቶ ደግሞ የሚመጣ ለውጥ ይመጣ ይችላል። ብዙ ጊዜ የሰው ልጅ ምንድነው የነበረበትን ነገር ይናፍቃል። Like ወደ ድሮ ማንነቱ ብዙ ጊዜ ይሳባል። አዲስ ነገር በአንድ ጊዜ ቶሎ አይመጣም እና ከዛ አንጻር ችግሮች ሊኖሩ ይችላሉ። በአንዴ ለውጥ መግባት ሊከብድ ይችላል። ግን አንድ እውነታ ደግሞ መዘንጋት የለበትም። ሁላችንም የመኖር ሚስጥር አለን። ሁላችንም የምንኖርበት ግብ ወይም ዓላማ አለን ብዬ አስባለሁ እና ሁሉም ሰው ያንን ካሰበ ይሄንን ማድረግ አይከብደውም። አሁን የተጋረጥንበት ችግር ከመቼውም ጊዜ በላይ የግለሰቡን ቁርጠኝነት የሚፈልግ ነው። የሁላችንም ኃላፊነት የሚፈልግ ነው። ይህ ምን ማለት ነው? ለበሽታው መከላከያ መንገዶች ዋነኛ አማራጭ በዓለም ላይ እየተነገሩ ያሉት ቤት ውስጥ መቆየትና አካላዊ ርቀትን መጠበቅ ነው። ስለዚህ ቤት ውስጥ በምንቆይበት ሰዓት እንግዲህ ከአሁን በፊት የምናደርጋቸው ነገሮች ተቀይረው ወደ ቤት ነው የሚመጡት። ያንን መለማመድ መቻል ነው። እንግዲህ በአራት መንገድ ማየት እንችላለን። ቤት ውስጥ በምንቆይበት ሰዓት፣ በፊት ቤት ውስጥ በማንቆይበት ሰዓት፣ ቤትም ስንቆይ የሰው ልጅ አካላዊ ነገሮች አሉት፣ አካላዊ እንቅስቃሴዎች አሉት። ከዛ ውጭ ደግሞ ስራ አለው። ከዛ ውጭ ደግሞ ማህበራዊ ግንኙነትም አለ። እንደገና መንፈሳዊ የሆነ ህይወትም አለ። እነዚህ ነገሮች ቤት ውስጥ ነው የሚመጡት። ይሄን ለማድረግ የመጀመሪያው እንግዲህ ቤት ውስጥ ስናስብ የቤተሰብ አባላቶችን ማየት ጥሩ ነው ብዬ አስባለሁ። እንግዲህ ሞዴል የምንላቸው ወላጆች አሉ፣ እናት፣ አባት፣ ከዛም በላይ ከፍ ያሉ አያትም ሊኖሩ ይችላሉ በኢትዮጵያ ሁኔታ።
እውነት ነው።
ከዛ ውጭ ደግሞ ሌሎች ሰዎችም የስጋ ዝምድና የሌላቸው ሰዎች አብረው ይኖራሉ። ስለዚህ ወላጅ የመጀመሪያውን እርምጃ መውሰድ አለበት፣ ራሱን መቀየር አለበት ብለን ነው የምናስበው። ያ ራሱን የመቀየር ነገር ምንድን ነው? ሞዴል መሆን መቻል አለበት፣ አርአያ መሆን መቻል አለበት። ከስር ያሉትን ሰዎች የመምራት ኃላፊነትም አለበት። እኔ ራሴን ሳልቀይር ሌላውን መቀየር አልችልም። አንተ ራስህን ሳትቀይር ሌላውን መቀየር ሊከብድ ይችላል። ምናልባት ከመናገር የዘለለ ላይሆን ይችላል። ስለዚህ ስናስብ በአሁኑ ሰዓት ልጆች ትምህርት ቤት ውስጥ ነው ያሉት። አሁን ትልቁ challenge ነው ልጆች ትምህርት ቤት ማነው ከትምህርት ቤት ውጪ ቤት ውስጥ ነው ያሉት። ትምህርት ቤት ውስጥ ነው ያለው። ልጆች ማስጠናት አለ፣ ልጆች መጫወት አለባቸው። ብዙ ነገሮች ቤት ውስጥ ተገድበዋል። ቤት ውስጥም ሆኖ ያንን ነገር ማድረግ ይቻላል። ምንም ነገር ከማድረግ የሚገድበን ነገር ያለ አይመስለኝም። Plus ደግሞ አለማድረግ እንጂ የሚለው ቃል እንጂ ያለው ምንም ነገር ከማድረግ አንድ ሰው የሚገድበው ነገር የለም። ለምሳሌ ቤት ውስጥ ልጆች ከጠዋት ጀምሮ ትምህርት ቤት ውስጥ የሚያደርጓቸውን ነገር ቤት ውስጥ እንዲያደርጉ ማድረግ ይቻላል። ምንድነው ፕላን አውጥተው በፕላን መሰረት ቁርሳቸውን ይበላሉ፣ አካላዊ ንጽህናቸውን ይጠብቃሉ። ከዛ እነዚህ ልጆች ትምህርት አለ። ስለዚህ በፕሮግራም መሰረት ምን ማጥናት እንዳለባቸው እረፍት ሰዓት አላቸው። ጨዋታቸውም ቤት ውስጥ ጠባብ እንኳ ቢሆን እነዛን ነገር ማድረግ ይቻላል። ልጆቹን ከጠዋት እስከ ማታ ወደ እንቅልፍ እስከሚሄዱበት ድረስ ፕሮግራም አድርጎ መያዝ አንዱ አማራጭ ነው።
በዚህ ትምህርት ጉዳይ ላይ ሲነሳ በተለይም እንደ አሜሪካ ባሉት ሀገራት አንዳንድ ጥናቶች እንደሚያሳዩት እስከ 11% የሚሆኑ ወላጆች ልጆቻቸውን ቤት ውስጥ አድርገው የሚያስተምሩ እንዳሉ፣ ይሄ home schooling የሚባለው እንዳለና የብዙዎቹ ጥያቄ ሲነሳ የኢኮኖሚያዊ ምክንያት እንደሆነ፣ ስራ ወጥቼ መግባት ግዴታ ስለሚሆንብኝ እንጂ ልጄን ባስተምር የሚል ደግሞ ብዙ ፍላጎት ያላቸው ወላጆች እንዳሉ ይነገራል። ምናልባት የኛው አጋጣሚ ልጆቻችንን ቤት ውስጥ እንደምንፈልገው ለመቅረጽም አንድ እድል ሊሆን ይችላል።
አዎ፣ ሲጀመር ልጆች የሚሰሩት ቤት ውስጥ ነው፣ ትምህርት ቤት አይደለም። ምንድነው ትምህርት ቤት የተወሰነ ነገር contribute ያደርጋል፣ ግን ብዙ ነገሮች የሚሰሩ ቤት ነው። ለምሳሌ የተለያዩ የባህሪ ለውጦች ቢመጡ የባህሪ ማስተካከል ወላጅ ነው የሚሰራው። ልጆቹ በስነ ስርዓት ትምህርታቸውን ማጥናታቸው የምንከታተለው ቤት ውስጥ ነው። ይሄ ወረርሽኝ ስለመጣ ሳይሆን ወረርሽኝ ሳይመጣ እንደዚህ አይነት ነገር ልምምድ ቤት ውስጥ የመስራት ነገር መለመድ መቻል አለበት። ልጆቻችንን ዝም ብለን ወርውረን ለሌላ አካል የምንሰጠው ሳይሆን ጥልቅ የሆኑ ነገሮችን ማወቅ መቻል አለብን። የትኛው ትምህርት ነው የደከመው፣ የትኛውን ያውቃል፣ ስናየው ቅድም እንዳልኩ በአራት ነገር፣ አንደኛ አካላዊ ሁኔታዎችን ኃላፊነት የሚወስደው ወላጅ ነው። የራሱንም የልጆችንም የቤተሰቡን ምን ማለት ነው፣ ምን መመገብ አለ። በተለይ አሁን ወረርሽኝ የሚመጣበት ሰዓት balanced የሆነ ምግብ መመገብ አለባቸው፣ ጤናማ የሆነ ምግብ መመገብ አለባቸው ይባላል። ከዛ ውጪ አካላዊ እንቅስቃሴ እንዲያደርጉ ማንም ሰው ወላጅም ልጆችም እንዲያደርጉ ይመከራል። ቤት ውስጥም አሁንም ይሄ ማድረግ ይቻላል። ምንም እንኳን በጣም አንድ ቦታ ቆመው እንኳን ይህንን ነገር ማሳካት ይችላሉ፣ ውጭ ባይወጡም። ይሄ ነው አንዱ። ሌላ የተለያዩ relaxation ወይም ራስን ዘና የማድረግ ልምምዶች አሉ። እነሱን ቤት ውስጥ በማድረግ በጋራ ማድረግ አንዱ ትልቁ ነገር ነው። ከዛ ውጭ ደግሞ በየቀኑ ከልጆች ጋር ውይይት ማድረግ ያስፈልጋል። በአሁኑ ሰዓት እንደውም ትልቁ ነገር ምንድነው? መጀመሪያ አካባቢ ጭንቀት ነበረ። ምክንያቱም ወረርሽኝ በሚነሳበት ሰዓት ጭንቀቱም ከፍ ይላል፣ የችግሩም ተጋላጭነት ከፍ ይላል። ስለዚህ የልጆች መጨናነቅ አለ፣ ወላጅም ራሱ ይጨነቃል። አንደኛ ጭንቀትን መቆጣጠር ያስፈልጋል። የተለያዩ ጭንቀት መቆጣጠሪያ መንገዶች አሉ። አንዱ ያልኩ ራሱን ዘና ማድረግና ውይይት ማድረግ ነው። ግልጽ የሆነ እውቀት ማዳበር ደግሞ ከምንም በላይ ወሳኝ ነው ተብሎ ይታመናል። ይሄ ምን ማለት ነው? ለምሳሌ ብዥ ያለ አመለካከት ቢኖራቸው ልጆቹ ለልጆቹ በየቀኑ ምን አይነት አመለካከት ላይ ነው ያሉ የሚለውን ስለ በሽታው ማስረዳት፣ ከዛ ውጭ ደግሞ ትምህርት ላይም እንደየአቅማችን ማስረዳት እንችላለን። አቅም እንኳ ባይኖረን በአቅራቢያችን ያሉ ሰዎችን ማማከር ይቻላል። ቤቱ ውስጥ ሶስት አራት ልጆች ቢኖሩ አንድ ታላቅ ሰው ታናሹን ማስረዳት ይችላል፣ አካላዊ ርቀቱን ጠብቆ። ለምሳሌ በሽታ መከላከያ መንገዶችን skill ኦቹ ምን ይመስላሉ የሚለውን አሁን በጨዋታ መልክ ማድረግ ይቻላል። ይሄ ነገር ስተፈጠረ ብቻ ሳይሆን በማንኛውም ጊዜ መደረግ ያለበት ነገር ነው። ይሄ በየቀኑ የሚደረግ inventory እንለዋለን። በየቀኑ የሚደረግ ክትትል ነው። ከዛ ውጭ በየሳምንቱ ደግሞ የቤተሰብ ውይይት ማድረግ ያስፈልጋል። አጀንዳ set እየተደረገ እየተቀረጸ በአንዳንድ ጉዳዮች ላይ አቅጣጫ የመያዝና የማስተካከል ነገር መደረግ አለበት። ከዛ ውጭ አሁን ጥሩ አጋጣሚ ምንድነው? ልጆች አሁን እሺ ጥናት አጠኑ፣ አንዳንድ የትምህርት ቤት ስራዎችን ሰሩ፣ ክፍት የሆኑ time ኦች አሉ። ከዛ ውጭ ለምሳሌ የተጨማሪ ስራዎችን የሚለማመዱ፣ ለምሳሌ አልጋቸውን እንዲያዘጋጁ፣ kitchen ውስጥ ተጨማሪ ስራዎችን፣ የህይወት ክህሎቶችን exactly እነዛን እንዲሰሩ የምናደርግበት ጥሩ አጋጣሚ ነው። ምክንያቱም አንድ ሰው የአንድ ነገር ውጤት ብቻ አይደለም፣ የትምህርት ውጤት ብቻ አይደለም፣ የአካል ውጤት ብቻ አይደለም። ከዛም አልፎ ደግሞ ማህበራዊ ግንኙነት አለ። ማህበራዊ ግንኙነትም አሁንም አካላዊ ርቀት ጠብቀን ያለንን ግንኙነት አልተገደበም። በዓለም ደረጃ ምንድነው መነጋገር ሁልጊዜ አቅጣጫ የማስያዝ ስራዎች ግዴታ መቀጠል አለባቸው። ከዛ ውጭ የሰው ልጅ የ spiritual ሁኔታ ነው። Spiritual ም አሁንም እስከ ቤታችን ድረስ በቴሌቪዥን እየመጣ ነው እና ጥሩ አጋጣሚ ኢትዮጵያ እንደውም ጥሩ ተሞክሮ ነው ብዬ ነው የማስበው። እና ወደፊት ከአሁን በፊት ሲያደርጓቸው የነበሩ ነገሮችንም አሁንም ማድረግ ይችላሉ። ምንም የሚገድብ ነገር የለም። ትልቁ ነገር ግን ወላጅ አርአያ መሆን መቻል አለበት። ወላጅ መቀየር መቻል አለበት። አሁን የማየው ነገር ምንድን ነው? አንዳንድ እንትኖች ይመጣሉ፣ የመዘናጋት ሁኔታ አለ። አሁን ምናልባት እኛ ሀገር ላይ ያለው የበሽታ ማነው የተያዙ ሰዎች ቁጥር ትንሽ ሊመስል ይችላል። ይሄ ማለት ትንሽ አይደለም፣ tips of an iceberg ነው ወይም የበረዶ ጫፍ ነው ያየነው። We don't know፣ ከውስጥ ያለው ምንም ነገር የምናውቀው ነገር የለም። ዝም ብሎ ጭልም ያለ አመለካከት ይዘን ከመዘናጋት ይልቅ አሁን ከመቼውም ጊዜ በላይ በፊት የጀመርነውን የመከላከል ስራና ራሳችን የመጠበቅ ስራ አሁንም ማጠናከር መቻል አለብን። ቤት ውስጥም የመቆየት ስራ መንግስት ይሄን ነገር እስከሚያነሳ ድረስ ብንታገስ ጥሩ ነው። አንዱ ትልቁ የሰው ልጅ ባህሪ ትዕግስተኛ መሆን ነው። ራሳችንን መለወጥ ከፈለግን ትዕግስተኛ መሆን፣ ሌሎችን መለወጥ ከፈለግንና ወደፊት ደግሞ የምናያትን ዓለም ወይም ወደፊት የምናስበውን ነገር ላይ ለመድረስ ደግሞ አሁን ላይ የምንወስነው ውሳኔ ወሳኝነት አለው።
እንግዲህ ሁለት አይነት ሰዎች እየተፈጠሩ ይመስለኛል አሁን ስመለከት። በአንድ በኩል ሕጉን ተከትለው ከቤት አለመውጣትን አስገዳጅ ካልሆነባቸው ብቻ ከቤት የማይወጡ በጥብቅ እዛው ተቀምጠው ሕጉን የሚፈጽሙ አሉ። በሌላ በኩል ደግሞ በጣም በቃ ምንም ቫይረሱ ስርጭት ከዚህ በኋላ የሚያሰጋ ደረጃ አይደለም ብለው ከቤት መውጣትን የሚያዘወተሩም ሰዎችም አሉ እና በሁለቱ መካከል ትልቅ ችግር አለ። ተመልሰው የሚገናኙት ሁለቱም አንድ ቤት ነው። አሁን እንግዲህ አንደኛው የሚፈጠረው ነገር ምንድን ነው? ከቤት ውስጥ የቆየው ሰው ከውጭ የሚመጣውን ሰው የቤት መቆየቱ ከቤተሰቡ ውስጥ አንዱ ቸልተኛ ሆኖ የሚወጣ ከሆነ ሌላው ቤተሰብ አባል በሙሉ ቤት ውስጥ በመቆየቱ አልተጠበቀም ማለት ነው። እነዚህን ልዩነቶች እንዴት እናጣጥማቸው? ስለ ቤተሰብ መጨነቅ ቢያንስ ያስፈልጋል ብዬ ነው።
ስለ ቤተሰብ መጨነቅ ከመቼውም ጊዜ በላይ ኃላፊነት አለ። በተለይ አሁን እየወጡ ያሉት ትላልቅ ሰዎች ነው። ልጆች maybe ቤት ውስጥ ተገድበዋል። ግን በምንወጣበት ሰዓት ግን እንዳለ ወላጆች የወለድናቸውን ልጆችም ዘሮቻችንን ልናጣ እንችላለን። በዚህ አጋጣሚ በጣም worst scenario ከመጣ እግዚአብሔር ይጠብቃል አምናለሁ። አሁን የምናደርገው ውሳኔ ከመቼውም ጊዜ በላይ ወሳኝ ነው። ስለዚህ የቤተሰብ ኃላፊዎች ያንን ማድረግ አለ። ሌላው ምንድነው፣ እንደዚህ አይነት አሁን አንተ በገለጽከው መሰረት ሁለት አይነት ሰዎች ተፈጠሩ ብዬ የማምነው የምናገኘው መረጃ ነው። የምናገኘው መረጃ ምንድነው? ሰዎች በሽታውን በተመለከተ የሚያገኙት መረጃ ከአንድና አንድ መሆን አለበት ብለን ተናግረን ከመንግስትና ከጤና ሚኒስቴር ወይም ከህብረተሰብ ጤና ኢንስቲትዩት የሚገኝ መረጃ ላይ ተመስርተን ነው እንቅስቃሴ ማድረግ ያለብን። ምክንያቱም አሁን የተለያዩ መረጃዎች ይነዛሉ። እነዛ መረጃዎች ላይ እየሆንን ነው እንጂ አሁን ከአንድ ወጥ ወይም ከመንግስት አካላት የወጣ መረጃ ያንን አያስረዳም። አሁንም የተሳሳቱ መረጃዎች በተወሰነ መልኩ እየተለቀቁ ነው። እነሱ በጣም አደጋ አላቸው። እነዚህ እውነትነታቸው ያልተረጋገጡ መረጃዎች ነው ሊረብሹ የሚችሉት። ምክንያቱም በሽታውን ጥቂት ነው ብዙም የለም የሚለው ነገር ምንድን ነው ማረጋገጫችን? እንደ ሰው መጠየቅ ያለብን ስለተወራ ብቻ አይደለም፣ ወይም አንድ መረጃ ስለመጣ አይደለም። ማረጋገጥ ያስፈልጋል። በኮቪድ ላይ አውሮፓም በሁሉም ዓለም ላይ አንድ አካሄድ ተነድፏል። ምንድነው ያ አካሄድ? በወረርሽኝ ጊዜ ምን አይነት ሰው መሆን አለብኝ ስንል አንደኛ መጀመሪያ ላይ በሽታው ገና ሲነገረን ፍርሃት ነበረ። ሁሉም ሰው የፍርሃት ቀጠና ውስጥ ነበረ።
ተፈጥሯዊ ይመስለኛል። ግን
ተፈጥሯዊ ነው። አዎ ተፈጥሯዊ ነው። የፍርሃት ቀጠና ውስጥ ነበረ። ግን ከዚህ ከፍርሃት ቀጠና ውስጥ ግን ከተወሰነ ጊዜ በኋላ ደግሞ ወደ ሌላ ቀጠና መሻገር አለበት።
ለመር ነው ይሆን?
አዎ፣ ያ learning የሚባል ውስጥ መሻገር አለ፣ ወይም ደግሞ learning zone ወይም መማር። ምክንያቱም መጀመሪያ ሲመጣ ስለ በሽታው መተላለፊያ ብዙ ነገሮች ግልጽ አሉም፣ ሊያስደነግጥ ይችላል። የምታደርገው ነገር አታውቅም። አሁን ግን ትምህርቶች እየተሰጡ ነው። በተለይ በእኛ ሀገር በመንግስት አካላትም በሁሉም በሚዲያም ከመቼውም ጊዜ በላይ በጣም ብዙ ነገር ተሰርተዋል፣ እየተሰሩ ነው። አሁን የ learning የመማር ደረጃ ውስጥ ተገብቷል። ከዛ ደረጃ ከዛ ቀጠና ደግሞ ማለፍ አለበት። ከዛ ቀጠና አልፈን ስናልፍ maturity zone የምንለው ነው፣ የብስለት ቀጠና። ምክንያቱም አሁን እቤት ውስጥ እንድንሆን ነው የተገደበው። እቤት ውስጥ ስንሆን ከአሁን በፊት ስንሰራቸው የነበሩ ነገሮችን ጥበብ ባለ ሁኔታ በምን አይነት መንገድ አድርጌ መቀጠል አለብኝ የሚለውን መፍጠር ይቻላል። ልጆች መፍጠር ይችላሉ፣ አዋቂዎች መፍጠር ይችላሉ፣ አስተማሪዎች መፍጠር ይችላሉ። ሁሉም የህብረተሰብ ክፍል ከአሁን በፊት የተለመደውን አካሄድ ሳይሆን በአዲስ መልኩ እስቲ በእንደዚህ አሁን ባለንበት ሁኔታ ሰዎችን ለመርዳት ወይም ስራ ለመስራት ራሴን ለመጠበቅ ምን ማድረግ አለብኝ የሚለውን አዳዲስ ነገሮችን የምናፈልቅበት ደረጃ ላይ ነው የሚሆነው። ስለዚህ ህዝቡ ወደዛ መሻገር አለበት። ምንድነው በባህሪ ደረጃ አንዳንድ ጊዜ ሰዎች ይቀየሩና mature ከሆኑ በኋላ ከበሰሉ በኋላ ወደኋላ መመለስ ግን የተለመደ ነው። ወደኋላ መንቦጫረቅ ነው የምለው። Like ከአሁን በፊት የተውከውን ነገር መልሰህ እንደገና እንደዚህ ያለ አሁን ያንን ለማስቀጠል ትልቅ ስራ መስራት አለበት። ሙሉ ለሙሉ ለውጥ የለም ማለት አልችልም። ሙሉ ለሙሉ ለውጥ አለ ማለት አልችልም። ግን ምንድነው ብቅ ብቅ ያሉ ለውጦች አሉ፣ ወይም አሁን እየታዩ ያሉ ለውጦች አሉ። እነዛን ማስቀጠልና ምናልባት ደግሞ relapse እያደረጉ እየተንሸራተቱ ያሉ ባህሪዎችን ደግሞ ከአሁን በፊት እንደምንሰራው የበለጠ አጠናክረን መስራት መቻል አለበት። ሚዲያውም ትልቅ ኃላፊነት ተሰጥቶታል። ይሄንን ስራ ነበር አሁን የመሰራት አለበት። በ community ደረጃ በማህበረሰብ ደረጃ የሚሰሩ ስራዎችም መቀጠል መቻል አለባቸው። አሁንም መነገር ያለበት ምንድን ነው፣ መረጃን ከአንድ ቦታ እናድርግ። የመረጃ ምንጫችንን የተለያየ ባደረግን ቁጥር አሁንም ችግሮች ሊፈጠሩ ይችላሉ። ይሄ ማሳያ አይደለም። የመጨረሻውን ደረጃ ምናልባት አስተማማኝ የሆነ ነገር እስከምናገኝ ድረስና የሚመለከታቸው አካላት አሁን ጥሩ ነው ተብሎ እስከሚነገረን ድረስ አሁንም ቢሆን ራሳችንን ብንጠብቅ ጥሩ ነው። አሁን ለምሳሌ ወጣን። ከወጣን በኋላ ምንድን ነው ምን ለማድረግ ነው ለመውጣት የቸኮለው? ምክንያቱም አሁን ምንም ባልተረጋገጠበት ሁኔታ
አንዳንድ ጊዜም አስገዳጅ ነገር ያለን ያክል ቤት መቆየት እንደው አስጠላኝ ወይም ሰለቸ ብለን የምንወጣ ሰዎች
እቤት መቆየት በእርግጥ ሊሰለች ይችላል። አይሰለችም ማለት አይቻልም። ግን እንዳይሰለችን የምናደርጋቸው በርካታ መንገዶች አሉ። አንዱ መናገር እንፈልገው የሰው ልጅ ቅድም ብየዋለሁ የአራት ነገር ውጤት ነው። አካሉ ላይ የሚሰራቸው ነገሮች እንዳይሰላች ያደርጉታል። ለምሳሌ የአካል ብቃት እንቅስቃሴ ማድረግ ይችላሉ ቤታቸው ሆነው ማንም ሰው። የተለያዩ የአስተነፋፈስ ስርዓትን ተከትለው የሚሰሩ የ relaxation መንገዶች አሉ፣ ወይም ራስን ዘና የማድረግ መንገዶች አሉ። እነሱን ማድረግ ይችላሉ። ከዛ ውጭ ደግሞ ስራዎች ለምሳሌ የግዴታ ቢሮ ስለሄድን ብቻ አንዳንድ ስራዎች በእርግጥ አስገዳጅ የሆኑ ስራዎች ወደ ውጭ የምንወጣባቸው ስራዎች ይኖራሉ። ቤትም ሆነን የምንሰራቸው ስራዎች ካሉ እነሱን መለማመድ ስላለመድናቸው ነው እንጂ እኮ በውጭው ዓለም እነዚህ ስራዎች ምናልባት የተለመዱ ናቸው። እኛ ሀገር ነው maybe አሁን አዲስ ሆነን ከቤት መስራት እነዛን ነገሮች መንደፍ ይቻላል። ከዛ ውጭ ደግሞ ቤት ውስጥም ሆነን እንዳንሰላች የሚያደርጉ በተለይ ኢትዮጵያ የታደለች ናት። ብዙ ማህበራዊ ግንኙነቶች አሉን። ያ ግንኙነት አካላዊ ርቀታችንን ጠብቀን ውይይት ማድረግ ይቻላል። ራሳችንን በተለያየ ነገር busy ማድረግ እንችላለን። ያ ማለት በጣም እንጨናነቅ ማለት አይደለም። ህይወታችንን balance
መጽሐፍ ማንበብም ይቻላል አይደለ? ብዙ ጊዜ በምንባብ ባህላችን የምንታማ አይነት ሰዎች ነን።
Of course መጽሐፍ ማንበብ አሁን ይሄ ችግር ስለተፈጠረብን ብቻ ሳይሆን የሰው ልጅ እንደመሆናችን መጠን ለምሳሌ በሳምንቱ ስንት መጽሐፍ እናነባለን? በ2 ሳምንት ስንት መጽሐፍ እናነባለን? በ3 ሳምንት ስንት መጽሐፍ፣ በአንድ ወር ስንት መጽሐፍ እናነባለን የሚለው የህይወታችን አንድ አካል መሆን አለበት። ምክንያቱም የሰው ልጅ ማንበብ ካቆመ ምንም ነገር ማምጣት አይችልም። አሁን ደግሞ የንባብ ውጤት እያየን ያለንበት ሁኔታ ላይ ነው ያለነው። ስለዚህ አንደኛ ወላጆች በምናነብበት ሰዓት ልጆቻችንም እንዲያነቡ አርአያ እየሆንን ያለ ነው። ስለዚህ ማንበብ ይቻላል። ከአሁን በፊት ያላነበብናቸውን መጽሐፎችን ማንበብ የምንችልባቸው ሁኔታዎች አሉ። ስራዎቻችንም ለመስራት የተለያዩ ስትራቴጂዎችንም መንደፍ ይቻላል። ለምሳሌ ከአሁን በፊት የተፈጠሩ ወረርሽኞችን ስናይ በጣም የሚደንቁ የሚደንቁ ነገሮች ወጥተዋል። ለምሳሌ ዊሊያም ሼክስፒር በጣም የታወቀው ጸሐፊ ለምሳሌ ክሊዮፓትራ፣ King Lear የሚባሉ መጽሐፎችን እና ሌሎች መጽሐፎችን ቤት ውስጥ እንደዚህ ወረርሽኝ በነበረበት ሰዓት የተሰሩ ናቸው። The Theory of Gravity ለምሳሌ germinate ያደረገው ማለት የወጣው በእነዚህ አይነት ሰዓት ነው። ለምሳሌ የአውሮፓን የጥሞና ጊዜ ነው።
የጥሞና ጊዜ
ምክንያቱም ብዙ ነገር መጠቀም ትችላለህ። አሁን ለምሳሌ አሁን ትልቅ በዚህ በሽታ የተጠቃቸው ሀገር አፍሪካ አለችም አውሮፓ ነው አለ። አውሮፓ ውስጥ በአሁኑ ሰዓት እንደዛ ነገሮች እንትን እያሉ መጽሐፎች ይጻፋሉ። ስንት ነገሮች ይሰራሉ። በአሁኑ ሰዓት ማየት እንችላለን። አሁን እኮ ዓለም ቅርብ ናት። ስለዚህ እኛም ከዛ ያነሰ ነገር የለን። ብዙ ነገሮችን ማድረግ እንችላለን። Maturity level ውስጥ መግባት አለብን ብዬ ነው የማምነው። አሁን የተጋረጠብንን ችግር የምንፈታባቸው መንገዶች ውስጣችን አሉ። ምናልባት ያልፈተሽናቸው ነገሮች አሉ። እሱንም ፈትሽ። ሁላችንም ራሳችንን እንዳንሰላች የሚያደርጉ ነገሮች አሉ። ልጆች ነው ትልቁ ነገር አሁን ጋ እየመጣ ያለው። ልጆች በጣም እየተሰላቹ ነው። ልጆች እንዳይሰላቹ ከጠዋት ጀምሮ እስከ ማታ ያለውን ነገር በመዝናናት፣ በትምህርት፣ በስራ enjoy እንዲያደርጉት አድርጎ ፕላን ማውጣት ነው። በዛ ፕላን መሰረት መስራት ከተቻለና ሁልጊዜ የምንገናኛቸው ከሆነ ዘና ማድረግ ይችላል። ልጆች ላይ የምንሰራው ስራ እኛንም ዘና ያደርገናል። ለእኛም ስራ ነው፣ ለእኛም ዘና ያደርጋል። ምናልባት የማናውቃቸው ነገሮችም በዚህ አጋጣሚ የምናስተካክላቸው ብዙ ነገሮች አሉ ብዬ አምናለሁ።
ስለ ይሉኝታ ብናወራ ደስ ይለኛል። አሁን አንደኛው በአዘቦትም ቀን የነበረብን ይሉኝታ ምናልባት በዚህ ጊዜ ሊከሰት ከሚችልበት አንዱ መገለጫው ለምሳሌ ጎረቤት ወይ ቤተሰብ ቤታችን ሊመጣ ይችላል በዚህ ጊዜም እና አትግባ ለማለት ትንሽ የሚከብድ ጊዜ ነው ሊጠይቀን የመጣን ሰው እና ርቀትን መጠበቅ ካለብን ያን ሁሉ ታሳቢ ያደረገ መሆን መቻል አለበት። ምን ይደረግ?
ባህላችን በጣም ከባድ ባህል ነው። በተለይ እርስ በርሳችን በጣም ተቆራኝተን ነው አብረን ነው የምንበላው። በተለይ በዓል ሲመጣ አብረን ነው የምንጠጣው ምናምን ይታወቃል። ያን አሁን ግን የተጋረጠብን ችግር ለመፍታት ግን የተሰጠን አቅጣጫ አለ። ምናልባት የአካላዊ ርቀት ለእኔ ከመቼውም ጊዜ በላይ መዋደድ ነው። ለምን ብትለኝ በዚህን ሰዓት ራሳችንን ነው ማሳመን ያለብን። ይሉኝታ ሊጠፋ የሚችለው ውስጥን ማሳመን ነው። እኔ ውስጤን ሳሳምን፣ አንተ ውስጥን ስታሳምነው የችግሩን ግዝፈት በደንብ ከተረዳ ነው እና የአካላዊ ርቀታችንን ጽንሰ ሀሳብ በደንብ ከተረዳ ነው ይሉኝታ ይቀንሳል ብዬ አምናለሁ። ለምሳሌ እኔ አንተን አካላዊ ርቀት በምንጠብቅበት ሰዓት እኔ ለአንተ እየተጠነቀቅኩ ነው፣ ከአንተ ጀርባ ያሉት እየተጠነቀቅኩ ነው፣ እንደገና ለሀገር እየተጠነቀቅክ ነው፣ ከዛ እያልክ አንተም እንደዛው ነው። ስለዚህ ከምንቸውም ጊዜ በላይ እኮ ክብር እየሰጠው ነው። አሁን በሽታው ስለተላለፈ አላውቀውም፣ ሊኖርብኝ ይችላል፣ አንተም ሊኖርብህ ይችላል። ግድ የለም እንጠንቀቅ፣ ልጠንቀቅ፣ አካላዊ ርቀታችንን እንጠብቅ። እኔ አካላዊ ርቀቴን ስጠብቅ አንተ ልጆች አሉ፣ ብዙ አሉ። ስለዚህ እሱን ይዘህ ሄደህ ደግሞ እንደገና ሌላ ችግር ሊፈጥር ይችላል፣ እኔም ሌላ ችግር ሊፈጥር እችላለሁ የሚል ጽንሰ ሀሳብ ነው። ከመቼውም ጊዜ በላይ አካላዊ ርቀት ተብሎ ሲሰጠን አንድ ጊዜ ወረደብን። ምክንያቱም እኛ social contact ኣችን ትልቅ በጣም ጥልቅ የሆነ ግንኙነት ያለን ሰዎች ነን እና በአንድ ጊዜ አካላዊ ርቀት ሲባል እንደውም መጀመሪያ social distancing ነበረ፣ አካል ርቀት ነው እንጂ social የሆኑ ነገሮች አሁንም በሀሳብ ከአንተ ጋር መሆን እችላለሁ፣ በፕላን በሁሉም ነገር ከአንተ ጋር መሆን እችላለሁ፣ በፍቅር ከአንተ ጋር መሆን እችላለሁ። ያን የሚገድብብኝ ነገር የለም። አሁን መስራት ያለበት የአካላዊ ርቀት negatively interpret ለምን ይደረጋል ወይም አሉታዊ በሆነ መንገድ ለምን እንረዳዋለን? አዎንታዊ በሆነ መንገድ እንረዳው። ከዛ ጀርባ ያለው ነገር መልካም ነገር ነው። ከዛ ጀርባ ያለው ነገር ትውልድን የማዳን ነገር ነው እና በዚህ መልኩ የምንረዳው ከሆነ ይሉኝታ ይጠፋል። አሁን ግን በእርግጥ አሁን እዚህ ላይም በተወሰነ ጊዜ ሲኖረኝ አለው ዞር ዞር እያልኩ ትላልቅ ሰዎች በጣም ብልህ የሆኑበት አጋጣሚ አለ። ለምሳሌ ሰው ቤቴ፣ አዎ፣ በጣም አሁን እሱ ጥሩ አጋጣሚ ነው። ሰው ቤቴ አይሄዱም። ሲሄዱም በቃ አሁን በአሁን ሰዓት መጠየቅ አይቻልም። እንዴት ናችሁ? ሰላም ናችሁ ወይ? አሁን ምንም ማድረግ አንችልም፣ ወደፊት ጥሩ ጊዜ ሲመጣ ብለው እኮ የሚያደርጉ የበሰሉ ሰዎች አሉ። ስለዚህ እነዛን ተሞክሮች ደግሞ እናውጣቸውና እንየው። ምክንያቱም አንዳንድ ጊዜ ባህሪ የሚቀየረው ልክ እንደ ኢንፌክሽን ነው፣ ታውቃለህ አይደለ? Like ልክ እንደ በሽታው እኮ የበሽታው አካሄድ እኮ የሰዎችን ባህሪ መቀየር የሚያስችል አካሄድም ዲዛይን ማድረግ ይቻላል። ምክንያቱም ጥሩ ጥሩ ነገሮችን ስናሳይ አሁንም ይህንን ነገር ማየት ስንችል ጽንሰ ሀሳቡ በደንብ ሲገባን ማድረግ እንችላለን። የሰው ልጅ ሲለወጥ እኮ ወይም body ው ስጋው አይደለም የሚለወጠው፣ ውስጥ ያለው አስተሳሰቡ ነው። አስተሳሰቡ ደግሞ የብዙ ነገር ውጤት ነው። እኔ የብዙ ነገር ውጤት ነኝ፣ አንተ የብዙ ነገር ውጤት ነህ። አንድ አዲስ ሀሳብ ይዤ ብስመጣ እነዛን ሀሳቦች የሚታገሉ ብዙ ነገሮች አሉ። ስለዚህ የነበርንበት ያሳለፍኑ ባህልም በለው የአስተዳደጋችን ብዙ ነገሮች ያነበብናቸው ነገሮች ሁላ አስተዋጽኦ አላቸውና ያንን ሊያስተካክል የሚችል አካሄድ መቅረጽ ነው። እንደ ግለሰብ ግን ይህን ጽንሰ ሀሳብ መያዝ ነው። ከመቼውም ጊዜ በላይ ራሴን ጠብቃለሁ። ራሴን ስጠብቅ ነው የምጠብቀው። አካላዊ ርቀቴ ደግሞ ከመቼውም ጊዜ በላይ ትውልድን ለማዳን የሚደረግ ነው እንጂ ያለንን የነበረንን አንጡራ ሀብት የሚንድ አይደለም።
አቶ ሰለሞን፣ እንግዲህ ያለን ሰዓት በጣም ወደ መጨረሻው ስለደረስን ነው እንጂ ብዙ ነገሮችን ማንሳት እንችላለን ብዬ አስባለሁኝ። ምናልባት ይህንን ሀሳብ ጠቅለል እናድርገውና የመጨረሻም ሀሳብ እንዲሆን ሰዎች ሊያደርጓቸው የሚችሉትን ነገሮች በዚህ ጊዜ በተለይ ቤት ውስጥ የመቆየትን የምንሰላችበት ሳይሆን የበለጠ አዝናኝና በሕይወታችን ውስጥ ትልቅ ልዩ ትርጉም ያለው አዲስ ማንነት የምንቀርጽበት ሆኖ እንዲያልፍ እንደው ምን ይደረግ የሚሉትን አጽንኦት የምንሰጣቸውን ነጥቦች አንድ ሁለት ሶስት ብለን እናስቀምጣቸውና እንድንጨርስ ብዬ ነው።
አንደኛ ከመንግስትም ከጤና ሚኒስቴር የተሰጠን መልእክት አለ። እሱን ከመቼውም ጊዜ በላይ ተግባራዊ እናድርግ። እጃችንን መታጠብ የአስተጣጠብ ህጎች አሉ። እነሱን ተከትለን እጃችንን ብናጸዳ ማንኛውም ጊዜ ጥሩ ነው። ከዛ ውጪ አካላዊ ርቀታችንን እንጠብቅ። መሰላቸትን ደግሞ ለመከላከል ፈጠን ብዬ የምናገራቸው ነገሮች አሉ። የሰው ልጅ አራት ነገር ውጤት ነው። አንደኛ እንዳንሰላች ከጠዋት ጀምሮ እስከ ማታ የምናደርጋቸውን ነገሮች እቅድና ፕላን እናወጣ። በዚህ መሰረት ለምሳሌ በአካላዊ እንቅስቃሴን አካላዊ ሁኔታዬን ለማስተካከል የማደርጋቸው ነገሮች የአካል ብቃት እንቅስቃሴ፣ ዘና የሚያደርጉ የአተነፋፈስ ስርዓቶችን መከተል፣ ጤናማ የሆኑ ምግቦችን መመገብ፣ relax meditation የሚችሉ ሰዎች ደግሞ እሱን ቢያደርጉ፣ የማይችሉ ለሚችሉት ቢያካፍሉ። ከዛ ውጭ ደግሞ ይሄ achievement day to day activity ደግሞ ቤትም ሆነን online access ኡ ያለን ሰዎች በኦንላይን የምንሰራቸው ስራዎች ካሉ፣ በስልክ የምንሰራቸው ስራዎች ይኖራሉ። እነሱን ማድረግ ይቻላል። Balance ማድረግ መቻል አለብን። እነዚህ ሌላው ደግሞ ማህበራዊ ግንኙነታችን አሁንም አካላዊ ርቀታችንን ጠብቀን ከቤተሰቦቻችን ጋር የምናደርገው ግንኙነት የተስተካከለ መሆን አለበት። ልጆቻችንን በየቀኑ እንቆጣጠር። ምን ተሰማቸው፣ ምን አይነት ብዥ ያሉ ነገሮች አሉ። ከዛ ሳምንታዊ የሆነ ውይይት ይኖረን። ለምሳሌ ቅድም የተነሳ መጽሐፍ ማንበብ ምናምን በጋራ መጽሐፍ ማንበብ፣ ልጆች ተራ በተራ ያነበቧቸውን ነገሮች share እንዲያደርጉ ለ family ማድረግ ይቻላል። ሌላው ደግሞ ትልቁና ዋነኛው መንፈሳዊ ሕይወት ነው። መንፈሳዊ ሕይወት ከመቼውም ጊዜ በላይ ዓለም አንድ የሆነችበት ሁኔታ መንፈሳዊ ሕይወት ነው። ሁሉም ወደ መንፈሳዊ ሕይወት የመጣበት ሁኔታ ነው። ሁሉም የእምነት ተከታይ በራሱ እምነት የሚያደርጋቸውን ነገሮች እቤቱ ማድረግ ይቻላል። ከቤተሰቡ ጋር አብሮ እየተካፈለ ሀሳቦችን መቀየር ይችላል። በዚህ አጋጣሚ ብዙ ነገሮችን ማውጣት እንችላለን። ምናልባት ወደፊት የምናቅዳቸውን ነገሮች ፕላን የምናወጣበትና ትልቅ ነገር የምናወጣበት ጊዜ ስለሚሆን በዚህ አይነት መልኩ ብናየው በዚህ አጋጣሚ ጥሩ ነው እላለሁ።
አቶ ሰለሞን አበበ የስነ ልቦና ባለሙያ እዚህ ድረስ መጥተው እንግዲህ ጥሩ ሀሳቦችን ስላካፈሉን ስነ ልቦና ምክሮችንም ስለለገሱን በጣም ነው የምናመሰግነው። ሌላ ቀን እንገናኛለን ብዬ አስባለሁኝ። አመሰግናለሁ።
አበኔው እኔም እጅግ አድርጌ አመሰግናለሁ።
እሺ መልካም። ክቡራን ተመልካቾቻችን እየተከታተላችሁ የቆያችሁት በኮቪድ-19 ጉዳይ ላይ ወቅታዊ መረጃዎችን ወደ እናንተ የምናደርስበት የፋና ጤና ዝግጅታችንን ነው። አብራችሁን ስለቆያችሁ እናመሰግናለን። ሀበኔ ምሳይና መዓዛ መላኩ ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አድርገናል። የነገ ሰው ይበለን። መልካም ጊዜ።